ሰላም ወዳጆች፣ ዛሬ እጅግ በጣም ተወዳጅ ስለሆነ መጽሐፍ ነው የምናወራው። ምናልባትም ከመጽሐፍ ቅዱስና ከቅዱስ ቁርአን ቀጥሎ በጣም በከፍተኛ በጥበብ የተሞሉና አስገራሚ ሊባሉ ከሚችሉ በጣት ከሚቆጠሩ መጽሐፍት መሃል አንዱ ነው የዛሬው መጽሐፋችን። ርዕሱ Tao Te Ching ይሰኛል። ይሄ Tao Te Ching ከ2500 ከሚጠጋ ዓመት አካባቢ እድሜ ይሆነዋል። ያ ማለት ከክርስቶስ ልደት 500 ዓመት በፊት ነው። የተጻፈው ቻይና ውስጥ ነው። ደራሲው ላኦትሱ ይባላል። ላኦ ሸምገል ያለ ሰው ወይም ጠቢብ ሰው፣ ታላቅ ሰው እንደማለት ነው። ትክክለኛ ስሙ የሚታወቅ አይመስለኝም። ከሱ በኋላ የመጡት የሀሳቡ አራማጆች I think ሁለቱ በደንብ ትክክለኛ ስማቸው ይታወቃሉ። አንደኛውን ቹዋንግሱ ይባላል። እዚህ ፖድካስት ላይ ለብቻው የሰራ ነው ይመስለኛል ካልተሳሳትኩ። ሁለተኛው ሊያትሱ ይባላል። ምንድን ነው TZU ወይም ሱ ወይም ዙ ልንለው እንችላለን። ሀሳቡ master ማለት ነው። So ያው የመገላበጥ ነው። እኛ master ላኦ እንደማለት ነው ማለት ነው ደራሲው። መጽሐፉ እጅግ በጣም በሚገርም ሁኔታ ከየትኛውም ከለመድናቸው የጥበብ መጽሐፍት ወይም ታላላቅ የሃይማኖት ወር የተለያዩ መጽሐፍት directly በግጥም በሚመስል መልክ ነው የተጻፈው። I think እንደ የመጽሐፉ ከ60 እስከ 81 እስከ 82 እስከ 85 የሚጠጉ አጫጭር ምናልባት ከአንድ ገጽ ምንም የማይበልጡ አንዳንዶቹ ግማሽ ገጽም የማይሞሉ ግጥሞች ናቸው። በብዛት ትርጉሞቹ እንደዛ ነው የመጡት። ለየት የሚያደርገው ምንድን ነው? ከለመድናቸው ታዋቂ ወይም ለምሳሌ በመካከለኛው ምስራቅና በምዕራቡ ዓለም ክርስትናና እስልምና ወይም Zoroastrianism አለ። በምስራቅ ደግሞ ሂንዱይዝም አለ፣ Buddhism፣ I think Shintoism እያለ ይቀጥላል እና ከነዚህ ሁሉ ተነጥሎ የወጣ የራሱን የቻለ branch ነው። የራሱ አመለካከቶች፣ ሀሳቦች አሉት። ሃይማኖት አይደለም። ምናልባት በምዕራብ ያሉ ሰዎች ማንኛውንም ሰዎች የሚከተሉትን ነገር ሃይማኖት የሚል መደምደሚያ ስለሚያቀርቡ ሃይማኖት አድርገው የሚያዩ ሰዎች አሉ። ሃይማኖት አይደለም። ይሄ ነው የሚባል አምላክ፣ ይሄ ነው የሚባል አዳኝ፣ ይሄ ነው የሚባል commandment፣ ትዕዛዞች የሉትም። መንገድ ነው የሚሉት እነሱ። ራሱ ርዕሱ ታኦ ማለት መንገድ ነው። ምን አይነት መንገድ? ለህይወት የሚሆን መንገድ፣ ህይወትን መኖር ያለበት መንገድ፣ ህይወትን ለማቅለል የምንጠቀምበት መንገድ ልንለው እንችላለን። መጽሐፉ እንዴት ተጻፈ የሚለው በጣም አሪፍ story ያለው። ላኦትሱ ሽማግሌና የነገስታቱ አማካሪ የነበረ ሰው ነው። በጣም ጠቢብ እንደሆነ የሚታወቅ በመላው ቻይና ስሙ የገነነ የነበረ ሰው ነበር እና የነበረውም መንግስት የእሱንም ሀሳቦች፣ ምክሮች መስማት አቁሞ decline እያደረገ ሲሄድ ላኦትሱም እድሜው እየገፋ ስለነበረ ወደ እረፍቱ ለመሄድ ወደ ተራራ፣ ወደ ሂማሊያን ተራራ ይሄዳል። ራሱን ለብቻ solitude ኡን ፍለጋ ማለት ነው፣ ለብቻ መሆኑን ፍለጋ ይሄዳል፣ ለማረፍም ማለት ነው። እና በዚህ መሃል የአገሪቱ ወይም ንጉሱ የሚያስተዳድራት ከተማ አገር ጥግ ሲደርስ ኬላ ጠባቂዎች ያገኙትና ላኦትሱ እንደሆነ ይረዳሉ። ወዴት ነው የምትሄደው ሲላቸው ለእረፍት ለማረፍ ራሱን ለራሱ ጊዜ ለመስጠት እንደሚሄድ ይነግራቸዋል። እነሱ በምንም ተአምር ለህይወታችን የሚጠቅመን ነገር ጽፈህ ሳትሰጠን አታልፍም፣ አትሄድም ይሉታል። በዚህ መንገድ ነው እንግዲህ Tao Te Ching የተወለደው። ምናልባት ኬላ ጠባቂዎች ለዚህ መጽሐፍ ያላቸው የነበራቸው ውለታ እጅግ እጅግ በጣም የሚገርም ነው ማለት ነው። እና ይሄ ለእነሱ የተጻፈ መጽሐፍ ከ2500 ዓመት በኋላ በጣም በብዙ ቋንቋዎች በተለያየ ጊዜ ተተርጉሞ እጃችን ላይ ደርሷል። ብዙ ጊዜ ከተተረጎሙ ጥቂት መጽሐፍት አንዱ ነው። በብዛት ከተሸጡትም በአማርኛም I think እኔም መተርጎም ጀምሬ ነበረ ከ7 ከ8 ዓመት በፊት። ግን አንድ የተተረጎመ መጽሐፍ አንድ ወዳጄ አምጥቶ ሰጠኝ። ያው ምንም አይልም፣ ግን እኔ ጀምሬው የነበረውን ነገር አዳካመኝና እኔ አልጨረስኩትም። I think draft ኡ ቤት ሄጄ ብፈልገው ይኖራል። እና መጽሐፉን ስታነቡት በእርግጥም ተርጉሙት የሚል ስሜት አለው፣ ስሜት ይሰጣል። በተለይ ጥሩ ትርጉም አግኝታችሁ ካነበባችሁ እኔ አሪፍ የምለውን እና እስካሁን እየተጠቀምኩበት ያለውን ቴሌግራም ላይ attach አደርግላችኋለሁ። መጽሐፉን ካገኘሁበት I think 2004 2005 ዓመተ ምህረት ማለት I think ከ12 ከ13 ዓመት በፊት አንስቶ በየአመቱ የማነበው መጽሐፍ ነው። ይህን መጽሐፍ ሳላነብ ያለፈ አመት ትዝ አይለኝም። የትኛውንም solve ማድረግ ስፈልግ በየትኛውም crisis ውስጥ ስሆን ከሚሄድባቸው መጽሐፎች መሀል አንዱ ነው እና ምንም አይነት የማይስት የምትሉት መጽሐፍ አለ አይደል? በቃ ከፍተኛውን ደረጃ ያሳያቸዋል። እንደው ያኛውን ደረጃ meet ባናደርግ እንኳን ራሳችንን ለተሻለ ሰው እንድናጭ፣ የተሻለ አድርገን እንድናየው ጥሩ አድርገው ምስሉን የሚያሳይ መጽሐፍ ነው። ምናልባት መጽሐፉ ትንሽ ማብራሪያ ይፈልጋል። በጣም depth ያለው concept ነው። ማለት በመጽሐፍ ይጻፍ ቢባል አንድ ሁለት ሶስት መጽሐፍ የሚወጣውን concept ነው በአጫጭር ተራ በሚመስሉ ቃላት መጽሐፉ የሚገልጽልን። አሁን ወደ መጽሐፉ ስንገባ መጽሐፉ The Book of the Way ነው የሚለው። The Book of the Way የማይብራራ ነው ይለናል። The Way የሚባለው ወይም ታኦ ማለት ማብራራት የማይቻል ነው። ወይም ደግሞ ታኦን የሚያብራራ ሰው ስለ ታኦ ምንም አያውቅም ማለት ነው ይለናል። Even መጽሐፉ ሲጀምር እንደዚህ ይላል፣ The Tao that can be told is not the eternal Tao። ያ ለሆነ ሰው የምትነግረው ታኦ ዘላለማዊ ታኦ አይደለም። The name that can be named is not the eternal name ይላል። Even Tao is not its name እያለ ነው። ታኦ እኛ ዝም ብለን ሰጠነው እንጂ ስም የለውም። ዘላለማዊ ስሙ ታኦ አይደለም። Even ስም ብትሰጠው እንኳን ያ እውነተኛ ስሙ ወይም ዘላለማዊ ስሙ አይደለም። አንተ ለ convenience ህ ለጥቅማችን የምንሰጠው ነው እንጂ ስሙ አይደለም ይለናል። መጀመሪያ ላይ ምን ይለናል? The Tao that can be told is not the eternal Tao። ይሄ እንዲህ ነው እንዲህ ነው ብለህ ካፍ ቃላት አውጥተህ የምታብራራው ታኦ ታኦ አይደለም እያለ ነው። So ታዲያ ላኦትሱ ለምንድን ነው መጽሐፉን የጻፈው? እንደውም አንድ ፖቹ የሚባል የቻይና I think ኮሜዲያን ነው እና እንደዚህ ይላል ከመጽሐፉ መጀመሪያ ይጠቅስና "He who talks doesn't know and he who knows doesn't talk" ይላል። የሚያወራ ሰው አያውቅም፣ የሚያውቅ ሰው ደግሞ አያወራም። እንደዚህ ያለ ላኦትሱ ለምንድን ነው በ5,000 ቃላት እሱ ራሱ የሚያውቅ ከሆነ መጽሐፍ የጻፈልን ይላል። እንዴት አይነት ለፍላፊ ቢሆን ነው ይለዋል። እንደውም እንደ ኮሜዲያን ነው ስላልኳችሁ እና ራሱ መጽሐፉ ላይ ግን ምን ይላል? He who knows doesn't talk but words are no hindrance for him። ያ የሚያውቀው ሰው፣ ይህንን የሚያውቅ ሰው የተረዳ ሰው አይናገርም፣ ነገር ግን ቃላት አይገድቡትም ይላል። ቃላት ገደቡ አይደሉም ይለናል። ከፈለገ መናገር ይችላል አስፈላጊ ሆኖ ካገኘው እያለን ነው ማለት ነው። እና so ይሄ ምንድን ነው way የሚሉት መንገድ የሚሉት ምንድን ነው? አንደኛ ወዴት ነው የሚያመራው? ሁለተኛ ጥቅሙ ምንድን ነው? የመጀመሪያው አሁን እንደጀመርነው ታኦ የሚነገረው ታኦ ትክክለኛው ታኦ አይደለም ሲለን ዋና ማብራሪያው ምንድን ነው? እኔ በደንብ የገባኝ ስለ ዋናው ስለ እውነተኛው መንገድ እንጠቁማችሁ ሌላ መንገድ ነው የሚለው። ያ ማለት ምን ማለት ነው? እውነተኛው መንገድ ወዴት እንደሆነ የሚጠቁም መንገድ ነው ማለት ነው መጽሐፉ። ስለ እውነተኛው መንገድ ወይም ደግሞ እውነተኛው የህይወት መንገድ እንዴት እንደሆነ የሚጠቁም መንገድ ነው። ራሱ እውነተኛውን መንገድ ሊተካ አይችልም እንደማለት ነው። በጣም እናብራራው ብንል ይህም ራሱ ሰፋ ያለ ሀሳብ ነው። So እንደ ሀሳብ ምን ማለት ነው? He is showing us the way to the way ማለት ነው። ወደ መንገዱ ወደ ዋናው መንገድ የሚያመራውን መንገድ የሚያሳይ ነው ማለት ነው መጽሐፉ እንጂ ከዛ ያለፈ ዋናውን መንገድ ሊተካ የሚችል አይደለም ማለት ነው። ምክንያቱም ያ ራሱ ዋናው መንገድ የሚባለው ራሱ የሚያመራበት እኮ አለው። ነገር ግን አይደለም ስለ end ኡ መጨረሻ ላይ ስለምንደርስበት ደረጃ ቡድሃ አንዳንዴ ኒርቫና ይለዋል። አንዳንዶች የተለየ የመለወጥ ጽድቅ or something እንለዋለን። እኛ ሀገርም የበቃ የሚባል አይነት concept ኦች አሉ። መጨረሻውን ማወቅ አይቻልም ነው የሚለው። ምናልባት ምናልባት የሄዱበት ሰዎች ስላሉ መንገዱን ግን በየት በኩል እንደሆነ ሊጠቁሙን ይችላሉ ነው idea ው። እቺ ነች ዋና ሀሳቧ። መጽሐፉም የተጻፈበት መንገድ ወደ መንገዱ የሚያደርሰውን መንገድ እንደ መጠቆም፣ እንደ መምራት፣ እንደ ማሳየት ነው። So መጽሐፉ ላይ እንደውም ስለ ጨለማ ያነሳል። The source is called darkness because none of our senses can perceive it. ይሄ ምንጩ፣ የዚህ የመንገዱ ምንጭ ጨለማ ልንለው ይገባል። በጣም ድቅድቅ የሆነ ጨለማ። ለምን? የትኛውም የ sense organ ኣችን፣ የስሜት organ ኣችን sense ሊያደርገው አይችልም። At the same time ደግሞ ይቀጥልና ምን ይላል? It is also light. The less we obstruct it, the more radiant we become. ብርሃናማም ነው። ለምን? ውስጡ ባለን ተሳትፎ፣ ውስጡ ባለን በተለይ በጎ ተሳትፎ እኛን እንድናበራ፣ ህይወታችሁ ይብራ የሚል ሀሳብ አለ አይደል? መጽሐፍም ላይ እኛን እንድናበራ ያ ብርሃንም ህይወታችን ላይ እንዲታይ ያደርጋል በሱ መንገድ ከሄድን ነው ሀሳቡ። So at the same time darkness ነው፣ ምክንያቱም ማንም ሊገልጸው ሊወራ አይችልም። በ sense organ sense ሊደረግ አይችልም። ነገር ግን at the same time ስንጠቀመው ደግሞ እኛ እንድንበራ፣ ያ ብርሃንም ህይወታችን ላይ እንዲታይ፣ ለውጣችን በማያሻማ ሁኔታ ግልጽ እንዲሆን ያደርጋል እያለን ነው። መጽሐፉ ላይ ስለሆነ master ያወራል ደጋግሞ። Master የሚለው ይህንን ታኦ የሚባለውን concept ና ሀሳብ ተረድቶ በተግባር መቀየር የቻለ ሰው ወይም እዛ ከፍታ ላይ የደረሰን ሰው master ይለዋል። ወይም ጌታ ወይም ደግሞ በእኛ ሊቅ በፈለግነው ቃላት መተካት እንችላለን። እኛ እንደዚህ ይላል፣ the master embodies compassion yet doesn't try to be compassionate። Master የሚለው ሰው ለምሳሌ ደግ ቢሆን፣ let's say፣ ደግነት ማንነቱ ነው እንጂ የሚሆነው ደግ ለመሆን አይሞክርም። ብዙ ጊዜ ለምሳሌ አንድ ሰው የሆነ ያልሆነው ነገር አለ መሆን የሚፈልገው። ለምሳሌ orator ለመሆን፣ በጣም ጥሩ አንደበተ ርቱዕ የተባለ ተናጋሪ ለመሆን አንድ ሰው ሊሞክር ይችላል። አንድ ሰው እንደዛ ለመሆን ሊሞክር ይችላል። ስላልሆነ ነው የሚሞክረው። So ይሄ master የሚባለው ሰውዬ ግን ስለሆነ አይሞክርም። ተግባብተናል። ዜኖች ምን አይነት ምሳሌ ያላቸው ከመሞከር ጋር? አንድ ቄስ ወይም ያው አንድ ካህን በለው ጧፍ ተሸክመው ይዘው ወደ ቤተ መቅደስ እየሄዱ ነው። ያው ጧፍ እንግዲህ የኛ እንደሆነ ይገባኛል። እስር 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 ነው ጧፉና አንድ ተማሪ ተከትሏቸዋል። ግን ለተማሪው ወጣት ነው፣ አልሰጡትም። እሳቸው ሸምገል ያሉ ናቸው። ራሳቸው ናቸው ይዘው የሚሄዱት። የሆነ ነገር ሊያስተምሩት ፈልገዋል። ከዛ ከመሃል ከጧፎቹ መሃል ቤተ መቅደሱ ጋር ሲደርሱ አንዷን ወደቀችባቸው። ከዛ ምን አሉት? "Try to give me back" አሉት። እስቲ ልትሰጠኝ፣ መልሰህ ልትሰጠኝ ሞክር አሉት። ከዛ መልሰው ይሰጣቸዋል። እሳቸው መልሰው ይጥሉታል። መልሰህ ልትሰጠኝ ሞክር ይሉታል። እሱ ይሰጣቸዋል። እሳቸው መልሰው ይጥሉታል። ተማሪው አልገባው ማለት መምህሩ ናቸው፣ ትልቅ ካህን ናቸው እና "Try to give me back" ይሉታል። መልሰህ ልትሰጠኝ ሞክር ይሉታል። ይሰጣቸዋል። እሳቸው መልሰው ይጥሉታል። በመጨረሻ understand ሲያደርገው try ነው ያሉት፣ ሞክር ነው። ሞክርና አድርግ ያለውን ሰፊ ልዩነት የሚያስረዱባት ምሳሌ ነች። አንዳንዴ ሰዎች እየሞከርኩ ነው ይሏችኋል አይደል? እያደረጉት አይደለም ብላችሁ ነው መረዳት ያለባችሁ። ራሳችሁንም አንድ ነገር እየሞከርኩ ነው ሳይሆን እያደረግኩ ነው። ምክንያቱም ላኦትሱ እንደሚለው "Journey of thousand miles begins with one።" የት እየሄድክ ነው? እንትን ለመሄድ እየሞከርኩ ነው አይደለም የሚባለው፣ እየሄድኩ ነው። Orator ለመሆን እየሞከርኩ ነው አይደለም የሚባለው፣ እየሆንኩ ነው። So እያደረግኩ ነው። Every step ትንሽየዋም ለውጥ የእኛ የምንፈልገው የማንነታችን ወሳኝ አካል ስለሆነች ማለት ነው። በታኦ eternal truth የሚባል ለምሳሌ ዘላለማዊ እውነት አንድ ነው። ይሄ ዘላለማዊ እውነት አንድ ነው። ነገር ግን the eternal truth is one but it manifests itself in infinite ways። ይሄ ዘላለማዊ እውነት አንድ ቢሆንም ራሱን ግን የሚገልጸው infinite በሆኑ መንገዶች ነው።
የትየለሌ በመሆኑ በማይቆጠሩ መንገዶች ይሄ ዘላለማዊ እውነት ራሱን ይገልጻል። ምሳሌ ለመስጠት ያክል ደግነት ወይም በጎነት የሚለውን ሀሳብ ብንወስድ አንድ ነው። ደግነት፣ በጎነት የሚለው ሀሳብ አንድ ሀሳብ ነው። ነገር ግን ራሱን ሰዎች በ infinite በሆነ ወይ የትየለሌ በሆነ በማይቆጠር መንገድ ደግ ሊሆኑ ይችላሉ። ግን ያ ሁሉ ልዩ የተባለ የደግነት አይነት ከአንድ ደግነት ከተባለው ሀሳብ ስር ነው የሚጠቃለለው። So ይሄ ዘላለማዊ እውነትም አንድ ነው፣ ዘላለማዊ መንገድም አንድ ነው። ነገር ግን ሰዎች በተለያየ መንገድ በተለያየ አካሄድ እዛ መንገድ ላይ ሊሄዱ ይችላሉ። መንገዱ አንድ ቢሆንም ያ ዘላለማዊ መንገድ አካሄዳቸው ግን እንደየግላቸው እንደየምርጫቸው ሊሆን ይችላል። መዳረሻው መንገዱ አንድ ስለሆነ ማለት ነው። እነዚህ እንትኖች ላይ ያሉትን concept ኦች፣ በመጽሐፉ ላይ ያሉትን ሀሳቦች እየመላለስን እንድናያቸው የሚያደርገን፣ በመጽሐፉ ውስጡ ባለው ጽሁፍ በፍቅር እንድንወድቅ የሚያደርገን ምንድን ነው? ወይም በየዓመቱ እንዳነበው የሚያደርገኝ ምንድን ነው? በየጊዜው መጽሐፉን ስገልጸውና ሳነበው ሁሌ አዲስ ነገር አገኛለሁ። Every time አሁን ይሄንን ፖድካስት ለመስራት ራሱ እየገለጥኩ እየገለጥኩ even distract እያደረገኝ concept ኦች ለመያዝ note ለመያዝ ሞክራለሁ። ረሳውና አራት አምስት ግጥም አንብቤ ነቃና ከዛ ደግሞ ወደ ስራ ይመለሳለሁ። በጣም ውስጡ ያለው ነገር እጅግ እጅግ በጣም የሚገርም ነው። እያንዳንዱን ሀሳብ ለማብራራት አስቸጋሪ ቢሆንም አንዳንድ ሀሳቦችን እኔም ጥቂት የተረዳኋቸውን እያብራራን እንሄድ። ግን ምን ያክል deep እንደሆነ ለማሳየት አንድ ምሳሌ እንስጥ። እዚህ ጋር እንደዚህ ይላል። Master፣ ስለ master ሯ እያወራ ነው። አንዳንዴ በሴት አንዳንዴ በወንድ ያደርገዋል። When the work is done, she forgets it. That's why it lasts forever። እንደዚህ ነው ትርጉሙ። ልክ ስራው ሲያልቅ ትረሳዋለች ወይም ይረሳዋል። ለዛም ነው ለዘላለም የሚቆየው ይላል። ምንድን ነው መርሳት ለዘላለም ከመቆየት ጋር ምንድን ነው የሚያገናኘው ካል ይህንን ሀሳብ ደራሲው ካስቀመጠበት በተሻለ ለማብራራት እጅግ በጣም ከባድ ነው። ምናልባት ግን ከተግባባን ወይም ቁጭ ብላችሁ እንድታስቡት እንዲሆን አንድ ምሳሌ ልስጣችሁ። በተለይ በህይወታችሁ ላይ በሚከሰት ነገር ላይ ይመጣል ብዬ አስባለሁ። እውነተኛ ሀብታም እረኛ ወይም እኛ ሀገር አርብቶ አደር ነው የምንለው፣ እውነተኛ ሀብታም እረኛ በጎቹን አይቆጥርም። ልድገመው፣ እውነተኛ ሀብታም እረኛ በጎቹን አይቆጥርም። እስቲ ይሄ በህይወታችሁ ላይ እየደጋገማችሁ ስንት ሆነ እያለ ምን ያክል እያላችሁ check የምታደርጉትን ነገር እና በትክክል ያላችሁን ነገር ሁለቱን ብቻ እያስተያያችሁ ለመምዘዝ ሞክሩ። ይሄንን ሰው አንድ ነገር ካለቀ አለቀ፣ ወደሚቀጥለው ነገር በ grace በግርማ ሞገስ ማለፍ ነው። እንደዚህ ይላል፣ ይቀጥላል። Therefore the master acts without doing anything and teaches without saying anything. Therefore the master acts without doing anything and teaches without saying anything. ስለዚህ ጌታው ወይም መምህሩ ምንም ሳያደርግ ነው የሆነ ነገር የሚያደርገው፣ act የሚያደርገው፣ ወይም ደግሞ ምንም ሳይናገር ነው የሚያስተምረው። ያው በትምህርት እንኳን የምናውቀው ይመስለኛል። እውነተኛው ትምህርት ለምሳሌ ለልጆቻችን ልናስተምረው እውነተኛው ትምህርት ተግባራችን ነው፣ አኳኋናችን ነው። አሁን ንግግራችን አይደለም። ያ ሁሌ ቋሚ አይደለም፣ ይቀያየራል፣ ምን ይላል። አኳኋናችን፣ ማንነታችን ግን ትልቁ ትምህርት ነው። እነሱም pick የሚያደርጉት ንግግራችንን አይደለም፣ ተግባራችን ነው። በአካል በእውነተኛው የምንፈጽማቸውን የምናደርጋቸውን ነገሮች ነው ከኛ የሚማሩት። እሱን የሚያውቅ ሰው ድርጊቱን ቆጠብ ያደርጋል፣ ያስተካክላል። በተለይ ደግሞ የሚያወራውና የሚኖረው ተመሳሳይ መሆኑን ያረጋግጣል ማለት ነው። በ Taoism በሚባለው concept፣ ያው ism ሟን የጨመሩት ምዕራባውያን ናቸው። ታኦ ነው concept ኡ። ውዌ የሚባል concept አለ። ውዌ ማለት በእንግሊዝኛ non action ወይም effortless action ነው። Effortless ጥረት አልባ ድርጊት የሚባል concept አለው። ቀለል አድርገን እንተርጉመው ብንል ያለምንም ጥረት የሚከናወን ድርጊት፣ ያለምንም ጥረት ትልቅ ነገር እንደማከናወን ማለት ነው። ይሄ ሀሳብ ከህይወት ሚስጥሮች ከሚላቸው መሃል አንደኛውና ትልቁ ነው። ከባድ ይሄ ከእንትን ትንሽ ራቅ ይላል አይደል? ከጥረህ ግረህ ብላ በተቃራኒ ነው የሚሄደው። አንድ ነገር በጣም ጥረት ውስጥ ከተገባ ምናምን እጅግ በጣም አስቸጋሪ ነው። ለምሳሌ በጣም ከባድ ጥረት ውስጥ የሚገባው መቼ ነው? አንድ ሰው ያለ talent ኡ ያለ ተሰጥኦ አንድ ነገር ውስጥ ቢገባ በ talent ኡና በተሰጥኦ ከገባው ሰውዬ ጋር የሚኖሯቸው ልዩነት በጣም ሰፊ ነው። ጥረት አልባ ድርጊት ማለት ለምሳሌ በ talent ኡ የገባው ሰውዬ የሚያደርገውን ነገር ወዶት ነው የሚያደርገው። ስለዚህ እንደምን አያየውም፣ እንደ ስራ አያየው፣ እንደ ጥረት አያየውም፣ እንደ ትግል አያየውም። የሚሰጠውን የቤት ስራ የሚሰራውን ስራ ወዶት ደስ ብሎት ምሳ እየዘለለ መብላት እየረሳ ነው የሚሰራው። ይሄኛው ግን ያለ talent ኡ ያለ ተሰጥኦ የገባው ሰው ግን ያንን ስራ ወይም ትምህርትም ሊሆን ይችላል ቢማር ከባድ ጥረት ያስፈልገዋል። ከባድ ችግር ውስጥ መግባቱ አይቀርም እና ታኦ effortless action ውስጥ እንድንገባ ነው የሚፈልገው። ያ ማለት እንደ ጥረት እያደረግን እየታገልን ሳይሆን ደስ ብሎን flow እያደረግን፣ ይሄ ለምሳሌ በወንዝ ይገልጹታል አንዳንዶች። የሆነ ወንዝ እየሄደ አንድ ሰው በወንዙ በሚሄድበት አቅጣጫ ከሆነ የሚዋኘው መዋኘት አያስፈልገውም። እንደተንሳፈፈ ወንዙ ቀስ ብሎ ይዞት ይሄዳል፣ ትክክለኛ መንገድ ላይ ስለገባ። ነገር ግን ወንዙ ወደ ታች እየወረደ ሰውየው ወደ ላይ ከሆነ የሚዋኘው ያ ጥረት ነው። ያ ከባድ ከባድ ጥረት ይፈልጋል። እሱ ወደሚሄድበት አቅጣጫ የሚሄድ ወንዝ ቢፈልግ ይሻለዋል ከዛ ያለ ጥረት እንዲሄድ። ያ ማለት ያ እሱ ወደሚሄድበት አቅጣጫ የሚሄድ ወንዝ የእሱ talent ነው ማለት ነው። የእሱ ተሰጥኦ ነው። እሱ መሄድ ያለበት መንገድ ነው ማለት ነው። እሺ እንቀጥል ከመጽሐፉ። When people see something as beautiful, other things become ugly. When people see something as good, other things become bad. So ሰዎች አንድ ነገር እንደ ውብ እንደሆነ ነገር ሲያዩት የሆኑ ነገሮች ደግሞ አስቀያሚ ይሆናሉ። ሰዎች አንዳንድ ነገሮችን ጥሩ ብለው ሲሰይሙ ሌሎች ነገሮች ደግሞ መጥፎ ይሆናሉ። Being and non being create each other, difficult and easy support each other ይለናል። መሆንና አለመሆን ራሳቸውን ይፈጥራሉ። ልክ መሆን ሲመጣ አለመሆን ይመጣል። ቆንጆ መሆን ሲመጣ ቆንጆ አለመሆን ይመጣል ማለት ነው። ጥሩ መሆን ሲመጣ ጥሩ አለመሆንም ይመጣል። አንድ ላይ ነው የሚመጡት። አንዱ ብቻውን ሊመጣ አይችልም። ከባድና ቀላልም እርስ በራሳቸው ይደጋገፋሉ ይላሉ። ጥላቻና ፍቅርም አንድ መስመር ላይ ያሉ swing ኦች ናቸው ማለት ነው። ይሄ ነው እንግዲህ። ምናልባትም ይሄ ከአንስታይን 2500 ዓመት በፊት የመጣ theory of relativity ልንለው እንችላለን። አንጻራዊነትን ነው እየነገረን ያለው። አንስታይኑ በ theory ደረጃ ሲያብራራው፣ ለ normal ሰዎች ሲያብራራው ይህንን ነው የሚጠቀመው። ሁለት ዓለም አንጻራዊ ነች፣ ረጅምና አጭር፣ ቆንጆና አስቀያሚ፣ ጥሩና መጥፎ የሚባሉ concept ኦች አሉት ማለት ነው። እሺ እንቀጥል ከመጽሐፉ። Things arise and she lets them come. Things disappear and she lets them go. ነገሮች ይነሳሉ፣ ቦታ ይይዛሉ፣ ሀያል ይሆናሉ፣ ትተዋቸዋለች እንዲመጡ። መጥፎ ሊሆን ይችላል፣ ጥሩ ሊሆን ይችላል። Without judgment፣ ያለምንም ፍርድ። And then ነገሮች ይጠፋሉ። ከዛ she lets them go። ይሄ በጣም ረጅም ጊዜ ponder እንዳደርግ እንዳስብ የሚያደርገኝ አይነት ጥቅስ ነው። ምን ያክል ታላቅ መሆንን ይጠይቃል። በህይወታችሁ ላይ የሆነ ነገር ተከሰተ፣ ተቀበላችሁት። መጥፎ ሊሆን ይችላል፣ ጥሩ ሊሆን ይችላል። አለፋችሁት። And then ያ ነገር ሄደ፣ ለቀቃችሁት። ምን አይነት attachment ያለመኖር ምን አይነት ከፍታ እንደሆነ አስቡት። እንደው ይሄ ከፍታ በሰው ለመግለጽ ቢከብደኝ ወደ ምድር አመጣሁትና ምድር እላይዋ ላይ የመጀመሪያው ጦርነት መጥቷል። ከዚህ በፊት መዓት blood bath ነበር፣ መዓት ጦርነት ነበር። ጦርነት ይመጣል፣ ትቀበላለች። ጦርነት ይሄዳል፣ ትሸኛለች። የሆነ ነገር ይመጣል፣ ትቀበላለች። የሆነ ነገር ይሄዳል፣ ትሸኛለች። ምድር ice age የሚባል ነገር ሰምተናል ይመስለኛል። የበረዶ ዘመን ነበረ፣ ትቀበላለች። የበረዶ ዘመን ሲሄድ ትሸኛለች። የድንጋይ ዘመን ነበር፣ ትቀበላለች። Iron age ምናምን እየተባለ የተለያየ ዘመን የሰው ልጅም ይህን ሁሉ የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ ሌሎችም ትንንሽ ጦርነቶች እየመጡ ይሄዳሉ። የአየር ንብረት መዛባት የሰው ልጅን እንጂ ምድርን አያስጨንቅም። So የምድር ግዝፈት እኛ እንደ ምድር ባንሆን እንኳን ከችግሮቻችንና ከበጎ ነገሮቻችን በላይ መግዘፍ እንችላለን ወይ ነው ጥያቄው። እንደውም ምን አይነት ሀሳብ አለ? የሆነ ጥሩ ነገር ሲመጣለት ከልክ በላይ የሚደሰት ሰው ራሱን ከልክ በላይ ለመበሳጨት እያዘጋጀ ነው ይባላል። እና ከልክ በላይ የሚባለውን ነገር እዚህ ጋር በተለይ በደንብ quotation ውስጥ ማስገባት መቻል አለብን ማለት ነው። ምክንያቱም እያንዳንዱ ነገር ልክ አለው። ተቀብሎ መጠቀም means to an end ነው። አብዛኛው ነገር ገንዘብ means to an end ነው። Everything means to an end ነው። መጠቀሚያ ነው። መንገዱ ላይ እየተጠቀምን የምናልፍበት ነገር ነው። እና የምንሄድበትን መንገድ የትኛውን መንገድ ከየትኛው መንገድ የተሻለ አይደለም። በሰዎች ህይወት ውስጥ የተለያየ ነገሮች ይመጣሉ። ለምሳሌ ሰው እጁ ላይ ሀብት ሊመጣ ይችላል። ያንን ሀብት ይቀበላል። ሀብቱ ቢሄድ ደግሞ መልሶ ይሸኛል። እንደዛ አይነት አቅም አለን ወይ? ድህነት ይመጣል። ድህነቱ ሲሄድ ደግሞ መልሶ ይሸኛል። ሰውየው ግን ውስጡ at its core በውስጡ የመጨረሻው ጥግ ሰላማዊ ነው ወይ? ደስተኛ ነው ወይ? እንደዛ ከሆነ እና ደስታውን ውጫዊ ድርጊቶች የማይቀሙት ከሆነ ምድርን ሆነ ማለት ነው። ውጫዊ ትንንሽ ጦርነቶች፣ ትልልቅ ጦርነቶች፣ ይሄ ትንሽ ችግር፣ ትልቅ ችግር የማያናውጸው አይነት ሰው ከሆነ ይሄ ሰውዬ ምድርን ሆኗል ማለት ነው። ችሏል፣ thrive አድርጓል፣ ከፍ ብሏል ማለት ነው። ማለት ከችግሮቹና ከበጎ ነገሮቹ ሁሉ ከፍ ብሎ ነው የሚበረው ማለት ነው። እንግዲህ beyond good and evil የሚለውን ያስተምረናል ማለት ነው። So ከሽንፈትህና ከድሎትህ በላይ ነህ ወይ የሚል ጥያቄ ነው የምናነሳው። እንግዲህ ያው beyond good and evil ስንል አንዳንዴ ሰዎች፣ ገጣሚዎች አንዳንዴ "A poet is seldom mystic" የሚል ነገር ባለፈው ፌስቡክ ላይ ጽፌ ነበር። አንድ I think ሜሪ ኦሊቨር ምናምን የምትባል ገጣሚ በጣም የሚገርም ሀሳብ፣ እንዴ ሴትዮ ምንድነች እንዴት ይሄን ጻፈች እስክል ድረስ በጣም ደስ የሚል ግጥም አግኝቼ። እና "poet is seldom mystic" የሚለው ሀሳብ ምንድን ነው? Mystic ለሚለው ቃል እውነቱን ለመናገር አማርኛ ቋንቋ ቃል አጥቼለታለሁ። I think ተማህልሏዊ ምናምን የሚል ቃል ነበር። እስካሁን ልወደውም ሊመቸኝም ልረዳውም አልቻልኩም። ትርጉሙንም አልገባኝም። እና ምናልባት እንደውም ምን ማድረግ እንችላለን? እንግሊዘኛ እንደፈለገ እንደምታውቁት ከላቲን፣ ከግሪክ፣ ከ French፣ ከጀርመን፣ ከራሻ ከፈለገው እየወሰደ የራሱ እያደረገ እንደሚቀጥለው አማርኛንም አሁንም እስካሁንም እዚህ የደረሰው ከአገው፣ ከትግራይ፣ ከቅማንት፣ ከኦሮምኛ፣ ከጉራግኛ፣ ከተለያዩ ቋንቋዎች እየወሰደ ስለሆነ አሁንም ይህንን ቋንቋ እስቲ በተለያየ በምታውቁት ቋንቋ ጠቢብ፣ ታላቅ የሆነ ጠቢብ ሰው፣ physically ም mentally ም spiritually ም ጠቢብ የሚባል ሰው በቋንቋችሁ ምንድን ነው የሚባለው? ከዛ ያንን ወስደን contribute እናደርገውና እንጠቀምበታለን ማለት ነው። ከራሳችን አገር በፈለቀ ቋንቋ ማድረግ እንችላለን ማለት ነው። ሁሌ mystic የሚለውን እየተጠቀምንም ከምንሄድ poet is seldom mystic ስንል ሀሳቡን ለማብራራት ያክል ለምሳሌ ካሊል ጅብራን ገጣሚ ነው። I think ካሊል ጅብራን ጋር እንተዋወቃለን ብዬ አስባለሁ። ባለፈውም ቴሌግራም ላይ ያላያችሁት እዩት ብዬ እንትኑን post አድርጌያለሁ። እና ህይወቱ ግን የ mystic አይደለም። ጽሁፉ የ mystic ነው። ምክንያቱም ጽሁፉ እጅግ በጣም የሰቀለ ነው። እንደውም ኦሾ አንድ term አለው የሚለው ደራሲው አልገባውም፣ መጽሐፉ ግን ገብቶታል ይላል። በጣም በጣም ነው የገረመኝ። እንዴት ደራሲው ሳይገባው መጽሐፉ ይገባዋል እል ነበር። በኋላ ነው የካሊል ጂብራንን biography ሳነብ መጽሐፉ በጣም mystic ከምላቸው ታላላቅ ከምላቸው ሰዎች ሁሉ ከአፋቸው ሊያወጡት ያልቻሉትን በጣም በጥበብ የተሞላ ቃላት ነው የሚያወጣው። ህይወቱ ላይ ግን አልኖረውም። Mystic ማለት ደግሞ በጣም wisdom ያለው ነገር የሚያወራ፣ ህይወቱ ራሱ በጣም wisdom ያለው ከመሆኑ የተነሳ መማሪያ የሚሆን፣ ህይወቱን መማሪያ የሚሆን፣ ቃላቶቹ የሚያወጣቸው መጽሐፉን መማሪያ የሚሆን፣ ሁለቱን የሚያሟሉ ሰዎች እጅግ በጣም ጥቂት ናቸው። ለምሳሌ ከአሜሪካ ዋልት ዊትማንም መጥቀስ እንችላለን። ዋልት ዊትማንም እንደዚህ ነው። መጽሐፉ በተለይ የሆኑ የሆኑ ግጥሞቹ እጅግ በጣም የገባቸው ናቸው። የእሱ life ግን ordinary ከሚለው life ወይም የተለምዷዊ ከምንለው ከኛ ህይወት ብዙም የራቀ አይደለም። መጽሐፉ የ mystic ነው፣ ሰውየው ግን normal ሰው ነው ማለት ነው። እና አንዳንዴ ሀፊዝ እንደዚህ ይላል፣ "Sometimes those in heaven will be jealous of those on earth can do."
We on Earth Can Do፣ like በቃሌ ነው አላስታውሰውም። Idea ው ምንድን ነው? አንዳንዴ በሰማይ ያሉት እንኳን እዚህ በምድር ያለነው በምናደርገው ነገር ይቀናሉ ይላል። ምክንያቱም ምድር ላይ self expression አለ፣ ብዙ ነገሮች አሉ፣ ከፍተኛ የሆነ ነፃነት አለ። ኢየሱስም ወርዶ ለምሳሌ የሞተው እና ራሱን የሰጠው 99ኙን በጎች ላይ ትቶ የጠፋችውን አንዷን ፍለጋ መጣ እንደሚለው እዚህ ላለነው ነውና አንዳንዴ ሰማይ ያሉትም የሚቀኑበት ነገሮች አሉ ልንል እንደምንችለው አንዳንዴ እንደዚህ አይነት poet ኦችም mystic ይሆናሉ። ምክንያቱም በተለይ ከነፍስ የሚወጣ የምለው አይነት ጽሁፍ አለ። አንዳንዴ አይምሮ መቼም የተሰጠውን ነው የሚሰጠው። Garbage in garbage out ነው። መጥፎ ነገር ከገባ መጥፎ ነገር ነው የሚወጣው። ጥሩ ነገር ከገባ ጥሩ ነገር ይወጣል እና አዲስ ነገር አያመጣም። አንድ ሰው አዲስ ነገር ሲሰራ ካየነው ከ imagination ኑ ከምናብ ተውሶ፣ ያ ማለት ከነፍሱ የሚመጣ ብዙ ነገር አለው ማለት ነው። የካሊል ጂብራን biography ማንበብ ትችላላችሁ። የ The Book of Mirdad ደራሲ፣ መቼም The Book of Mirdad ን ያላነበበ አለ ብዬ አላምንም። ካላነበባችሁ አንብቡ። I think በአማርኛም በግሩም ተበጀ ተተርጉሟል። በጣም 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 የሚገርም መጽሐፍ ነው። የቻለን ጊዜ በጣም ሰፊ እና deep የሆነ መጽሐፍ ነው። የቻለን ጊዜ እሱም ላይ አንድ ፖድካስት እንሰራለን። So biography ውን ስታነቡት normal ሰው፣ የሆነ ያክል ደስ የሚል ጥሩ life ያለው፣ ነገሮች ላይ ጥሩ perspective ያለው normal ordinary ሰው ነው እንጂ mystic እንዳልሆነ መረዳት እንችላለን ብዬ አምናለሁ። እሺ፣ ምናልባት ላኦትዙ ያኔ ገብቶት ከጻፈልን ነገሮች መሃል አንዳንዶቹ በዛሬ መነጽር ሁሉ መታየት ይችላሉ። ያ ማለት ዘመን አይገድባቸውም። ብዙም ዘመን የሚገድበው ጽሁፍ አላገኘሁበትም፣ ግን ለእነዚህ ማስረጃ እንዲሆን አንዳንድ ሀሳቦች እያነሳን እያየን እንሄድ። እንደዚህ ይላል፦ "If you overesteem great man, people will become powerless. If you overvalue possessions, people will begin to steal." ታላላቅ ሰዎችን ማግነን ከጀመራችሁ ሰዎች ኃይል አልባ፣ ጉልበት አልባ ይሆናሉ። At the same time ደግሞ እቃዎችን፣ ንብረቶችን ማግነን ወይም ደግሞ ከፍ ማድረግ ከጀመራችሁ ሰዎች መስረቅ ይጀምራሉ ይላል። ከመጀመሪያው ስንሄድ ኃይል የሚባለው፣ ጉልበት የሚባለው concentration ኑ ወዴት ያደላል የሚል ጥያቄ መጠየቅ አለብን። ኃይል ህዝብ ዘንድ ነው ያለው ወይስ ጥቂት ግለሰቦች ዘንድ ነው ያለው የሚለው ነው። ጥቂት ግለሰቦች ዘንድ ከሆነ ኃይሉ ያለው ሰዎች ይበደላሉ። ኃይሉ ያለው ህዝብ ዘንድ ከሆነ ምናልባት coherent የሆነ system ለመስራት ያስቸግር ይሆናል። ያ ማለት መቼም በኮሚቴ የምትመራ ሀገር የትም እንደማትደርስ እናውቃለን። እና ነገር ግን ኃይል ጥቂት ግለሰቦች ዘንድም ህዝብ ዘንድም ካለና ያ balance ካለው እጅግ በጣም አሪፍ ነው። አንድ ጊዜ ረሳሁት እንጂ በደንብ ትዝ ካለኝ አንድ ሰው እንደዚህ ብሏል። ሽጉጥ ይዘህ መጥተህ እኔ ምንም ሳልይዝ እንደራደር ብትለኝ እሱ አምባገነን ነው ማለት ነው። ሽጉጥ ይዟል፣ እኔ ምንም የለኝም። እሱ ሽጉጥ ይዞ እኔ ጩቤ ከያዝኩ ግን ትንሽ ማንገራገር እንችላለን። ምክንያቱም ታግለን ታግለን ይሄ የሆነ ያክል እኔም power አለኝ ያም power አለው ማለት ነው። እሱም ሽጉጥ ይዞ እኔም ሽጉጥ ከያዝኩ ደግሞ ያው ወይ ስንታኮስ እንኖራለን ወይ ተፈራርተን እንቆያለን። ግን የሆነ ሰዓት ላይ መታኮሳችን አይቀርም። ሀገራችንም ላይ እንደዚህ አይነት ብዙ ነገሮች አይተናል። ሁለታችንም ሽጉጥ ሳንይዝ ጩቤም ሳንይዝ ብንገናኝ ግን ብዙ ነገሮችን ማድረግ እንችላለን ብዬ አስባለሁ። ወይም ከፊታችን የሚቀመጡት ወይም ማንነታችን የሚለኩት አንድ የሚያደርጉን ከመሳሪያ ከሽጉጥና ከጩቤ በላይ ሲሆኑ የተሻለ ነገር መስራት እንችላለን ብዬ አስባለሁ። እንደዚህ ይላል መጽሐፋችን ሲቀጥል፣ "Practice non-doing and everything will fall into place." ይሄ እጅግ በጣም የሚገርም ሀሳብ ነው። ስራ አለመስራትን፣ ስራ አለመስራት አይደለም። ለዛ ነው ጉዳይ እንደዚህ አይነት more wisdom ያላቸውን ሀሳቦች ማብራራት የሚከብደው። Stillness፣ መረጋጋት፣ ይሄ non-doing ማለት still መሆን፣ ተረጋግቶ አንድ ቦታ መሆንን ተማሩ ነው የሚለው።
ምክንያቱም ነገሮች ራሳቸው ቦታ ቦታቸውን ይይዛሉ ነው የሚለን። እኛ ለምሳሌ I think የቢራቢሮዋን ምሳሌ ብዙ ሰው ያውቀዋል። ቢራቢሮዋ ከእንትኗ ውስጥ ለመውጣት ይሄ የሆነ የምታልፈው ዑደቶች አሉ። ዑደቶቹ ላይ መጨረሻ ነው ቢራቢሮ እና ተመልሶ የሆነ ነገር ላይ ተንጠልጥሎ ከታሰረችበት web ውስጥ ለመውጣት ክንፏን ለማውጣት በጣም ትታገላለች ምናምን እና ያያት ሰው ሊያግዛት ከፈት ከፈት አድርጎ ቢያወጣት ትሞታለች። ለምን? ያ ትግሉ የእድገቷ አንድ አካል ነው። ሰዎች ብዙ ጊዜ እንደዚህ አይነት ስህተቶች እንሰራለን። ለምሳሌ እከሌ እንደዚህ አይነት ነገር ጎሎታል እና እንደዚህ አይነት ነገር እንስጠው እንላለን። No፣ እንደዚህ አይነት ነገር ለምን ጎደለው፣ እንዴት ጎደለው፣ ምን ይቀረዋል እዛ ለመድረስ የሚለውም ማየት አለብን። ለምሳሌ ሶስተኛ ክፍል ላለ ልጅ ተማሪ የአምስተኛ ክፍል የአስረኛ ክፍል ትምህርት ይጎለዋል ብለን እንደማናስተምረው in life ም አንዳንድ ሰዎች ይህንን ነገር መዝለል ይፈልጋሉ። የማይዘለሉ ነገሮች አሉ። Flow ማድረግ ያለብን ጊዜዋቸውን ጠብቀው ይመጣሉ። ለምሳሌ እከሌ ለምሳሌ ገንዘብ የለውም ብለን ገንዘብ ብንሰጠውና መጥፊያው ቢሆን ምን ይጠቅመዋል? ለምን ያን process አላለፈም፣ በዛ evolution ውስጥ አልሄደም ማለት ነው። ገንዘብ የማግኘት ሂደት ውስጥ በትክክል ሲሄድ እነዛን ነገሮች አያስቸግሩትም፣ ስራ አይሆንበትም ማለት ነው። That's non doing፣ effortlessly የሚመጣ ያለምንም ትግል የሚመጣ ነገር non doing እንለዋለን። ከባድ ነገር አላደረግንም፣ እንደውም በማድረጋችን እየተደሰትን የሚወዱትን ነገር እንደ መስራት ማለት ነው። እሱን ለመስራት እንቅልፍ እያጣን ደስ እያለን የምናደርገው ነገር እንግዲህ ስራ አይባልም። That's non doing፣ ምንም አለማድረግ፣ ምንም አለመታገል፣ ወደሚወዱት ወደሚሳሱለት ነገር መፍሰስ እንደማለት ነው። እሺ፣ መጽሐፋችን ሲቀጥል እንደዚህ ይላል። Tao is like a well used but never used up. It's like an eternal void. It's like the Tao is like a well. መጽሐፋችን እንደዚህ ይላል ሲቀጥል፣ Tao is like a well used but never used up. It's like the eternal void filled with infinite possibilities. ታኦ እንደ ምንጭ ነው፣ እንደ ውሃ ምንጭ ነው። ብዙ ብዙዎች ተጠቅመውበት አልፈዋል። ነገር ግን ተጠቅሞ የሚያልቅ ነገር አይደለም። ዘላለማዊ አልቦነት ወይም ደግሞ ባዶነትም ነው ታኦ። ምክንያቱም infinite በሆኑ possibility ዎች ይሞላል። ባዶነትም ይህን ያክል ጠቃሚ ነው። Hidden but always present. I don't know who gave birth to it. It is older than God. ስውር ነው ግን at the same time በዙሪያችን ነው ያለው። Everywhere ነው ያለው። It's everything። ሁሉም ነገር ታኦ ነው። ማን እንደወለደው ማን እንዳመጣው አላቅም። እንደውም እድሜው ከአምላክም ይበልጣል ይለናል። እዚች ጋር በጣም more depth ያላት ሀሳብ እያመጣ ነው። Defy እያደረገ አይደለም አምላክን፣ ከአምላክም ይበልጣል ሲለን እንደ ምሳሌ እንግዲህ ፍጥረት ከሌለ አምላክ የለም። ያ ማለት ምን ማለት ነው? የማን አምላክ ሊሆን ነው ፍጥረት ከሌለ? ያ energy፣ ያ entity፣ ያ አካል ሊኖር ይችላል። ነገር ግን ፈጣሪ ካልነው ፍጥረት ያስፈልጋል። አምላክ ካልነው የሚያመልኩ በዛ process ውስጥ የሚያልፉ ፍጥረቶች ያስፈልጋሉ እና ከፍጥረት በፊት there is no God when there is nothing but God ይላል። ያ ማለት አምላክ ብቻ ካለ ምንም አምላክ የለም እንደማለት ነው። እንግዲህ ሀሳቡ ግልጽ ከሆነ እሺ፣ ትንሽ እንጨምርና እናብቃ። The Tao doesn't take sides, it gives birth to both good and evil. The Tao doesn't take sides, it gives birth to both good and evil. The master doesn't take sides, she welcomes both saints and sinners ይላል። ይሄ ታኦ መንገዱ ቦታ side አይመርጥም። ሁለቱንም መልካምና ክፉን ሁለቱንም ይቀበላል። I think በምዕራቡ ዓለም ፈጣሪ መጥፎ ነገር ማድረግ ይችላል ወይ፣ ሁሉንም ይችላል ካልን መጥፎ ያደርጋል ወይ ምናምን እየተባለ እንትን እንላለን። እዚህ ጋር እንደዚህ አይነት ድርድር ውስጥ አይገባም። Tao doesn't take sides፣ ምንም side አይወስድም። መልካሙንም በጎንም ይወልዳል።
ራሱ ከራሱ ነው የሚያወጣው። በክርስትና ምናልባት ሰይጣን የሚባለው rogue ሆኖ ወጥቶ ሲፈጠር መልካም ነበር፣ በኋላ ራሱን ቀይሮ ምናምን የሚል ነው ያለን። ይሄ ግን ሁለቱንም፣ ምክንያቱም መልካም ካለ ምንጊዜም መጥፎ is not far behind፣ ምንም ብዙም አይርቅም፣ ከኋላ ቶሎ ነው የሚመጣው። እሺ፣ the master doesn't፣ ይሄ ምናልባት ስለ ክርስቶስ የተነገረ ትንቢት ሁሉ ይመስላል። She welcomes both saints and sinners፣ በተለይ ኃጢአተኞች ወደ እኔ ይመጡ ዘንድ፣ ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው የሚል፣ እኔ እንደውም ለኃጥአን የመጣሁት የሚል፣ ሁለቱንም የሚቀበል፣ ከጻድቃን ብቻ ይቆያል ይኖራል or ጻድቃንን ብቻ ይፈልጋል ሲሉት አይ ለኃጥአንም ነው የመጣሁት፣ እንደውም ለእነሱ ነው specifically የመጣሁት የሚል ሀሳብ የሚሰጥ ሰው ስለነበር ማለት ነው። እንደዚህ ይላል፣ the more you use it፣ ታኦን ማለት ነው። The more you use it, the more it produces። በጣም በተጠቀማችሁት ቁጥር በጣም እየሰፋ በህይወታችሁ ላይ እናንተም እየሰፋችሁ እናንተም እያበራችሁ እሱም በህይወታችሁ ላይ በደንብ እየታየ ነው የሚመጣው። The more you talk of it፣ ስለዛ ጉዳይ በጣም እያወራችሁ በመጣችሁ ቁጥር ደግሞ the less you understand ነው የሚለው። የመረዳት እንትናችሁ እየቀነሰ እየቀነሰ ነው የሚመጣው። ይሄ wu wei የሚለው effortless action ላይ እንደዚህ ይላል፣ acts without doing anything ይላል። ይሄኛውን ስናብራራው የዚህ ሰውዬ his actions are appropriate responses, therefore effortless። ይሄ በጣም ተገቢ የሚሆን መልስ ነው፣ ተገቢ የሚሆን ድርጊት በመሆኑ ምንም አይነት ጥረት የለውም እያለን ነው ማለት ነው። በመጨረሻም እቺን አስገብተን እንጨርስ። The Tao is infinite and eternal. The master stays behind. That's why she is ahead. እሺ፣ ያው ታኦ infinite ነው፣ eternal ነው፣ ዘላለማዊ ነው፣ አይቆጠርም፣ የትየለሌ ነው እያለን ነው። And then at the same time the master stays behind, that's why she is ahead ይለናል። አሁን አይምሯችን ውስጥ የሆነ game እየተጫወተ ነው ሀሳቡ ራሱ። Master ኡ ወደኋላ ትዘገያለች ወይም ይዘገያል፣ ለዛም ነው ወደፊት የሚቀድመው ይላል። እንግዲህ እንደ slingshot ልናየው እንችላለን። ይሄ ምንድን ነው የምንለው እኛ? ባላ ነው ወደኋላ የሚወጠር፣ የሚወጠረው ወደኋላ ነው፣ ግን ጥቅሙ ምንድን ነው? ወደፊት እንዲፈናጠር ነው። ያ ማለት አንድ ዘር ሲተከል ወደ ላይ መውጣቱን ትቶ በጣም ወደ ታች ስሩን የሚያጠናክር ካለ ይሄ በጣም ትልቅ ዛፍ እንደሆነ እናውቃለን ማለት ነው። ነገር ግን ቀድሞ ወደ ላይ የሚወጣ ከሆነ ብዙም ርቀት የማይሄድ አነስተኛ ተክል እንደሆነ እንረዳለን ማለት ነው። So አንድ ሰው በሆነ ነገር ላይ በጣም ወደፊት መሄድ ከፈለገ ለጥቂት ጊዜ ወደኋላ መሄድ መቻል አለበት። በተለይ foundation ያስፈልገዋል፣ መሰረት ያስፈልገዋል። ብዙ ጊዜ ስራ የሚሰሩ ሰዎች፣ የሚጀምሩ ሰዎች ያ መሰረት ያ foundation ሳይኖራቸው ሲገቡ እጅግ በጣም ይቸገራሉ። ጊዜ ወስዶ ስሩ መሬት እስኪይዝ፣ መሰረት እስኪኖረው፣ foundation እስኪኖረው የሚቆይ ሰው ማንም ወደኋላ እንትን አይለውም። እንደውም the master stays behind, that's why she is ahead ይላል። እንዴት ቀደመ፣ እንዴት ተሳካለት ቢሉ ሰዎች ብዙ ጊዜ ወደኋላ የሄደውን መንገድ ወይም እንደ ስር ወደ ውስጥ በጥልቀት የሄደውን ርቀት አያዩም ማለት ነው። ውጤቱ ብቻ ስለሆነ የሚታየው ማለት ነው። ይሄ ሰውዬ እንዴት ይሄ talent ኖረው፣ የሆነ ጊዜ የለፋው ረጅም ጊዜ የታገለው ነገር ይኖረዋል። It's like the master, she is like turtle ማለት እንችላለን። እንደ ኤሊ ነች። Wherever she is, is home። ያለችበት ቦታ በሙሉ ቤት ነው። እንደ turtle እንግዲህ እንደምታውቁት ቤቷን ይዛ ነው የምትዞረው። So በሄደችበት፣ በቆመችበት፣ ባለችበት ቦታ ሁሉ content ነች ማለት ነው። ደስተኛ ነች። ያ ከፍተኛ አቅም ይጠይቃል። በተከሰተው ሁኔታ በሙሉ አለ moved አለመሆን፣ የሄድንበት ቦታ በሙሉ ቤታችን መሆን ውስጣዊ ንጽህና ይጠይቃል፣ ውስጣዊ ሰላም ይጠይቃል። እና ይሄ ነው የመጽሐፋችን ሀሳብ። ምናልባት ከቻልን ተከታታይ ሁለት ሶስት episode ኦች እዚህ መጽሐፍ ላይ ልንሰራ እንችላለን። እስካሁን ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።